በዚህ ምስል ላይ ያለውን ሀሳብ እንደተረዳችሁ ተስፋ አደርጋለሁ። እና ከሱ በመነሳት ለምን ብዬ የጠየቅኩት በምስሉ መሰረት ማለት በተጠቀሰው ቀን ከአዲስ አበባ በደብሊን በኩል ወደ ቶሮንቶ መብረር ነበረብኝና በዛ flight ውስጥ ነበርኩኝ። እና ሄደን ግብጽ መሬት ላይ ስንደርስ የተፈጠረ ነገር ነው አሁን ማስረዳችሁ። የውሃውን ክልል ጨርሰን፣ ማለት ቀይ ባህርን ጨርሰን ወደ Suez Canal ጋር ደረስን። Suez Canal እንግዲህ ከግራና ቀኝ የግብጽ ደረቃማው መሬት ላይ ብዙ ከተሞች እንዳሉ ነው። ዳርና ዳሩ በውን የምታውቁ ታውቃላችሁ፣ ማለት በቀን ያያችሁ ብዙ ከተሞች አሉ። ከተማው በጣም ሰፊ ከተማ ነው እና ያንን ደረቁ መሬት ጨርሳችሁ ሜዲትራኒያን ባህር እስክትደርሱ ድረስ በጣም ብዙ ከተሞች ነው ያሉት። እና ከዛ መካከልም አንዱ ትልቁ ከተማ እንደሚመስለኝ አሌክሳንድሪያ ይመስለኛል። እዚህ አሌክሳንድሪያው አካባቢ ስንደርስ ነው እኔ ከግራ ክንፍ ላይ ነው የተቀመጥኩት። መብራቶቹን በጣም እያየው ነበር እና የመብራቶቹ ውበት በጣም ስቦኝ ነበር እና በካሜራ፣ በቪዲዮ ካሜራ መቅረጽ አለመቻሌ እያዘንኩ በፎቶ ብቻ አልፎ አልፎ እዚህ ጋር እንደምትመለከቱት አስቀርቻለሁ። ያም የሆነው እንግዲህ የስልኬ memory ማነስ እና የባትሪ ቻርጀሬን ሌላ ቦታ አድርጌ ባትሪ ብዙ ስላልነበረኝ ነው። Anyway፣ አሁን ምንድነው ሀሳቡ? እዛ አሌክሳንድሪያ ከተማ ይመስለኛል ትልቁ ከተማ ስንደርስ ያው ብርሃኑን እያየው፣ መሬት ላይ ያለውን ብርሃን እያደነኩ እየሄድኩኝ አንድ የጦር ጄት ከፊታችን ወደ ኋላችን በረረ በጣም በፍጥነት እና ያ ትንሽ አስደነገጠኝ። ይሄ እኔ እንግዲህ በቀኝ በኩል ነው ያለሁት፣ በግራ በኩልም ሌላ የጦር ጄት አልፎ ሊሆን ይችላል በአንድ አጋጣሚ ማለት ነው በዛ interval። ይሄ ነገር ግን ጥያቄ ፈጠረብኝ። እስከ ዛሬ ድረስ ማንም አልጠየቅኩኝም። በዚሁ በ social media በሀሳብ ደረጃ አምጥቼ ሰዎች ከእናንተ ከአድማጮቼ ሀሳብ ባገኝ ደስ ይለኛል። ይሄ ነገር እኔ ገጥሞኝ ስለማያውቅ ነው። የተለመደ ነው። ከዚህ በፊት ገጥሟችሁ ከሆነ ሀሳባችሁ እንድሰጡበት ነው። በእለቱ ግን የአውሮፕላኑ አብራሪዎች ምንም አይነት ከአውሮፕላኑ በኩል ምንም አይነት ገለጻ አልመጣም። እነሱንም አልጠየቅኩኝም። ጉዞዬን ጨረስኩ እና እንደዛ ነው እላችኋለሁ። እናንተስ በዚህ ላይ ሀሳብ ካላችሁ በመልእክት ላይ ሀሳባችሁን አንሸራሽሩ። ያን ይመለከታል እንግዲህ ያንን ነው ያመጣሁት ወደዚህ። ሌላው ደመላሽ ብዬ ያስቀመጥኩት የአባይ ግድብ ነው። አባይ ግድብ እንግዲህ ያን ያልኩበት ምክንያት ስላለኝ ነው። ምክንያቱም አባይ ብዙ ነገር ነው ከኛ ይዞ የሚሄደው በደፈናው እና ለዛ ብዬ ነው እንዲህ ያልኩት። በሀሳቡ ከተስማማችሁ መልካም፣ ካልተስማማችሁም እንግዲህ መብታችሁ ነው። መልካም ጊዜ፣ bye።